የኢትዮ ወርልድ ሚዲያ ነው። በኢትዮ ወርልድ ሚዲያ ላይ ኢትዮጵያንና ዓለምን እንዴት እንደሆኑ በዜናችን እንቃኛለን። ዝርዝር ዜናውን ከማሰማታችን በፊት አርዕስቱ ይቀድማል። ጫካ ለጫካ እንደ ዱር አራዊት የሚሽለኮለከው ጌታቸው ረዳ የኤርትራን ወታደሮችን በኃይል ይወጣሉ አለ። እንዴት አድርጎ ነው የሚያስወጣቸው? ዝርዝሩን አብረን እናያለን። በሁሉም ደረጃ ከዓለም አንደኛ ነኝ የምትለው ሀገር በኮሮና ቫይረስ በተያዙባት ሰዎች የመጀመሪያውን ቦታ ይዛለች። ይቺ ሀገር ማናት? በዝርዝር ዘገባችን ይቀርባል። አሁን ወደ ዝርዝር ዜናው ተሻገርን። አዲስ አበባ። በተለያዩ የምሽግ ቦታዎች በጫካና በበረሃ ውስጥ ከተደበቁት መካከል የድሮ የወያኔ ፓርቲ አፈቀላጤ የነበረው ጌታቸው ረዳ የኤርትራ ወታደሮች ከትግራይ ክልል ውስጥ በኃይል ካልሆነ አይወጡም በማለት ዛተ። የኢትዮጵያው ጠቅላይ ሚኒስትር የዶክተር አብይ መንግስት የኤርትራ ወታደሮችን ከትግራይ ክልል እንዲወጡ ከምዕራቡ ዓለም በሚደረግባቸው የዲፕሎማሲ ጫና የዘለለ አቶ ጌታቸው ረዳ የኤርትራ ጦር በኃይልና በጉልበት ካልሆነ በስተቀር የሚወጣ አይደለም ብለው ደስኩረዋል። እንደ አቶ ረዳ interview አነጋገር መሰረት በኢትዮጵያ መከላከያ ሰራዊት በሕግ ማስከበር እርምጃ የተበተነውና የጠፋው የትግራይ ክልል ልዩ ኃይል ጉልበት ያለው ኃይል አይነት ሰራዊት እንዳለው በመቁጠር የተናገሩ ሲሆን፣ በአሁኑ ሰዓት በትግራይ ክልል ድንበር ላይ ያለው የኤርትራ ሰራዊት ድንበሩን እየጠበቀ ስላለ ኤርትራ የራሷን ድንበር የምትጠብቅበትን ዋናው ምክንያት እያወቁ ያላወቁ የማይመስሉ ምዕራባውያን ሀገሮች ኢትዮጵያ ያላት የመከላከያ ሰራዊት ከመቼውም ጊዜ የበለጠ አሁን በሀገሪቱ በአንዳንድ ክልሎች ላይ የሚደረገውን የእርስ በርስ ግጭትና ሀገሪቱን ለማተራመስ የሚፈልጉ የውስጥና የውጭ ኃይሎችን ለመከላከል እንዲሁም የኢትዮጵያን ሕልውናና ልዑላዊነትን ለማስጠበቅ የግድ የኤርትራ ወታደሮች በድንበራቸው ላይ መሆን አለባቸው። ምክንያቱም የኢትዮጵያ መከላከያ ሰራዊት የኤርትራ ድንበር ላይ የሚሰማራ ከሆነ በሌሎች የኢትዮጵያ ግዛቶች ላይ በመዘዋወር የኢትዮጵያን ሰላምና ደህንነት ማስጠበቅ አይችሉም። በአንድ ድንጋይ ሁለት ወፍ የሚገሉት የምዕራቡ ሀገር ተንኮል ስትራቴጂ ምንድን ነው? የኤርትራ ወታደሮች ከትግራይ ክልል ለቀው ሲወጡ የኢትዮጵያ ወታደሮች በትግራይ ኤርትራን ድንበር መጠበቅ ሲጀምሩ የዛኔ የምዕራቡ ዓለም ቅጥረኞች የሆኑት ግብፅና ሱዳን እንደዚሁም በኢትዮጵያ ውስጥ ያሉ ኢትዮጵያ እንድትፈራረስ ትጥቅና ባጀት የተመደበላቸው ሁሉ በአንድነት ኢትዮጵያን ሊቀራመቷት መንገድ ይከፍትላቸዋል ማለት ነው። የምዕራቡ ዓለም ተንኮልን አስቀድሞ የሚያውቀው የዶክተር አብይ መንግስትና የኤርትራ መንግስት ጉዳዩን በትክክለኛ መንገድ እንዲሄድ በማድረግ ላይ ይገኛሉ። ይህ በእንዲህ እንዳለ አቶ ጌታቸው ረዳ ያደረገው የቪዲዮ interview በትግራይ ክልል ውስጥ በሚገኘው በትግራይ ሚዲያ እንደሆነ ተገለጸ። በሁለት ቢላዋ የሚበላ የትግራይ ሚዲያ ጌታቸው ረዳ የሰጠውን interview በ social media ያንሸራሸረ ሲሆን፣ ይህንን ድስኮራውን የትግራይ ቲቪ ጋዜጠኞች ዘገባውን በድብቅ የዘገቡት እንደሆነ ጋዜጠኛ አርአያ ተስፋ ማርያም አጋልጠዋል። ይህን የተናገረው ዛሬ በአዲስ አበባ በሚገኘው የኢሳት አዲስ አበባ ቴሌቪዥን ሚዲያ ላይ በሰጠው የስልክ ቃለ ምልልስ ነው። የትግራይ ሚዲያ በወያኔ ዘመን መንግስት የፓርቲው ልሳን ሆኖ ሲሰራ የነበር ሲሆን፣ ይህ የቴሌቪዥን ሚዲያ በአሁኑ ሰዓት በትግራይ ክልል በሕግ ማስከበር እርምጃ ከተወሰደ በኋላ በጊዜያዊ አስተዳደር ስር የሚተዳደር ሚዲያ ነው። ነገሩ ዘወር አሉ እንጂ አልሸሹም ሲሆን፣ በዚህ ሚዲያ ስር የሚሰሩ የትግራይ ጋዜጠኞች እንዴት በረሃ በመሄድ እነ ጌታቸው ረዳን interview እንዳደረጉ ወይንም የቪዲዮ ቅጂውን እንዴት እንዳገኙት ጋዜጠኛ አርአያ ተስፋ ማርያም በደንብ አድርጎ ገልጾታል። ዋሽንግተን። በሁሉም ደረጃ ከዓለም አንደኛ ነኝ የምትለው ሀገር በኮሮና ቫይረስ በተያዙባት ሰዎች የመጀመሪያውን ቦታ ይዛለች። ይቺ ሀገር አሜሪካ ስትሆን፣ አሜሪካን በአሁኑ ሰዓት በኮሮና ቫይረስ ተጠቅተው በሞት የተነጠቁባት ዜጎቿ ቁጥር 573 ሺህ ሲያልፉ፣ ማርና ወተት ስታፈስ በነበረችው በአሜሪካ ምድር ላይ ሞትና ውድቀት በዝቶ በአሁኑ ሰዓት ከ32 ሚሊዮን በላይ የኮሮና ቫይረስ ተጠቂ ያላት ሀገር ሆና በአንደኝነት ቦታ ደረጃ ላይ ተቀምጣ ትገኛለች። ይህ በእንዲህ እንዳለ በህንድ በኮሮና ቫይረስ ሕይወታቸው ያለፈ ቁጥር ከ200 ሺህ በላይ አለፈ። በባለፈው 24 ሰዓት ብቻ በህንድ አገር ውስጥ ወደ 3300 የሚጠጉ ሰዎች በቫይረሱ ሳቢያ ሕይወታቸው ሲያልፍ ወደ 370 ሺህ የሚጠጉ ዜጎቿ በኮሮና ቫይረስ ተጠቅተዋል። በአሁኑ ጊዜ በህንድ ሀገር በሆስፒታሎች የበሽተኛ ማስታመሚያ አልጋና በቂ ኦክሲጅን ባለመኖሩ ምክንያት ሆስፒታሎች በቫይረሱ የተጠቁ ሰዎች መሙላታቸውን የህንድ የዜና አውታር ዘግቦ፣ በህንድ ሀገር አዲስ የኮሮና ቫይረስ መስፋፋቱንም የገለጸው የዓለም ጤና ድርጅት በህንድ ሀገር እየተስፋፋ የመጣው አዲሱ የኮሮና ቫይረስ በተለያየ የዓለም ዙሪያ ላይ ካሉ ከ17 ሀገሮች በላይ እንዳለ ገልጾ፣ ይህን ገዳይና ጉዳይ በተመለከተ የህንድ ጤና ኢንስቲትዩት እንደገለጸው ከሆነ ከ18 ሚሊዮን በላይ የሚሆኑ የህንድ ዜጎች በኮሮና ቫይረስ መያዛቸውና በዛም ሳቢያ ከ200 ሺህ በላይ ዜጎቿን እንዳጣች ገልጸዋል። ህንድ በሚቀጥለው ወራቶች ላይ ለወጣቱ ዜጎቿ የኮሮና ቫይረስ መከላከያ ክትባት ለመከተብ በዝግጅት ላይ ትገኛለች። በህንድ እስካሁን ድረስ የኮሮና ቫይረስ መከላከያ ክትባት የወሰዱ 2% የሀገሪቱ ክፍል ናቸው። ዛሬ በጃፓን መኖሪያውን ያደረገችው የአሜሪካን military የጦር አውሮፕላኖች ተሸካሚ የሆነችው የሮናልድ ሬገን የጦር መርከብ ሁለቱ የራሽያ ስለላ አውሮፕላኖች በምትንቀሳቀስበት በአየር ክልሏ በጣራዋ ላይ ሊያንዣብቡ ሲል የአሜሪካን አየር ኃይል የራሽያን የጦር አውሮፕላኖች ለመጥለፍ ሲሞክሩና ሲንገዳገዱ ታይተዋል። በተንጣለለው ንጹሕ ሰማይ ላይ የአሜሪካን የጦር አውሮፕላኖችና የራሽያ ሰላይ አውሮፕላኖች ያደረጉት የአየር ኃይል ስልት የተሞላበት ጅራት ለጅራት ተያይዞ ባደረጉት በረራ በዚህ አስገራሚ የቪዲዮ ቀረጻ ላይ እንደሚታየው ሲመስል የነበረው ድመት አይጥን ለማደን የምታደርገውን አይነት ሁኔታ ነበር። በሰማዩ ላይ ሲንሳፈፉ የነበሩ ጠንካራ የወታደራዊ ቴክኖሎጂ አቅም ያላቸው ሀያላን ሀገሮች አውሮፕላኖች ካደረጉት የድመትና የአይጥ አደን የመሰለ በረራ ከማድረግ ያለፈ ጉዳይ ያለ ሲሆን፣ በአሁኑ ሰዓት ከ85 ሺህ እስከ 110 ሺህ የሚሆኑ የራሽያ ወታደሮች በዩክሬን ግዛት ድንበር ላይ መከማቸታቸው የአሜሪካን መንግስት እጅግ ያሳሰበው ሲሆን፣ ከዚያም ያለፈ በሰሞኑ የራሽያ መንግስት የምክር ቤት ስብሰባ ላይ የራሽያው ፕሬዚዳንት ቪላዲሚር ፑቲን በዩክሬን ጉዳይ በተመለከተ ለምዕራቡ ዓለም ያስተላለፉትን ከባድ መልእክት በራሽያ ውስጥ ፖሊሲ ጉዳይ ላይ ማንኛውም ሀገር ጣልቃ በመግባት እጁን እንዳያስገባ ከቀይ መስመር ክልል ማለፍ የተከለከለ ነው በማለት የምዕራቡን ዓለም በከባድ መልእክታቸው አስደንግጠዋል። ይህ በእንዲህ እንዳለ ሚስተር ጆ ባይደንና ኔቶ ራሽያ ከዩክሬን ድንበር ክልል እንዲወጣ አበክረው የሚፈልጉ ሲሆን፣ ከዚህ በተጨማሪ የወታደራዊ ኤክስፐርቶች እንደሚናገሩት ከሆነ አሁን በዩክሬን ሀገር ድንበር ላይ ያለው ከ100 ሺህ ያለፈ የራሽያ ወታደሮችን ድንበሩን ለቀው ካልወጡ በዚህ ምክንያት በቀጠናው ጦርነት ሊነሳ ይችላል በማለት የወታደራዊ ኤክስፐርቶች በራሽያና በአሜሪካ ላይ በኩል እየሆነ ያለውን ጉዳይ አብራርተዋል። ለአሁኑ ጊዜ ያጠናከርነውን የዓለም ዜና ከመጨረሳችን በፊት የዜናውን አርዕስት በድጋሚ ይነበብ። ጫካ ለጫካ እንደ ዱር አራዊት የሚሽለኮለከው ጌታቸው ረዳ የኤርትራ ወታደሮች በኃይል ይወጣሉ አለ። በሁሉም ደረጃ ከዓለም አንደኛ ነኝ የምትለው ሀገር አሜሪካን በኮሮና ቫይረስ በተያዙባት ሰዎች የመጀመሪያውን ቦታ ይዛ ትገኛለች። ለአሁኑ ሰዓት ያቀናበርነውን ዜና ደመደምን። መልካም ጊዜ ይሁን። Subscribe በማድረግ ቤተሰብ ይሁኑን።